በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ አንሥአ ለነ ቀርነ መድኃኒትነ እምቤተ ዳዊት ገብሩ በከመ ነበበ በአፈ ነቢያቲሁ ቅዱሳን እለ እምዓለም። ቅድመ ዓለም በልብ ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ከሰማየ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በመልዕልተ መስቀል ተሰቅሎ ቅዱስ ሥጋውን ቆርሶ ክቡር ደሙን አፍሶ መከራ ተቀብሎ ሙቶ ተቀብሮ በሦስተኛው ቀን ተነስቶ በ40ኛው ቀን አድርጎ ወደ ቀደመች ርስታችን ወደ ገነት ወደ መንግሥተ ሰማያት የመለሰን ልዑለ ባሕርይ እግዚአብሔር አምላካችን ተነግሮ ስለማያልቅ ቸርነቱ ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። ለቃል ርደት ለሥጋ ዕርገት ምክንያት የሆነች የነቢያት ትንቢት፣ የሐዋርያት ስብከት፣ የሰማዕታት እናት፣ የጻድቃን እመቤት፣ የደናግል የመነኮሳት መመኪያ፣ የሁላችን ተስፋ እመ አምላክ ወላዲተ አምላክ እመቤታችን ስሟ ለዘላለም የተመሰገነ ይሁን። በጸና ሃይማኖት በቀና ምግባር የተጓዙ ቅዱሳን አባቶቻችን ቅዱሳት እናቶቻችን ሁሉ እንደ ክብራቸውና እንደ ማዕረጋቸው መጠን ስማቸው ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። ለእናንተም እንዲገባችሁ ይህን መርሃ ግብር የምትከታተሉ በክርስቶስ ክርስቲያን በወልድ ውሉደ እግዚአብሔር የተሰኛችሁ ኦርቶዶክሳውያን ሁላችሁም በእግዚአብሔር ስም እንደምንሰነበታችሁ፣ እንደምን አላችሁ? አሜን። ቸሩ አምላካችን ወቅቱን በወቅት ዘመኑን በዘመን እያፈራረቀ መዓልትና ሌሊትን ክረምትና በጋን አፈራርቆ በመስጠት ምግብናውን እስከ ዛሬ ድረስ ሳያቋርጥ በቸርነቱ የሚያኖረን ልዑል አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ባለፈው ሳምንት በትምህርተ ሃይማኖት አምዳችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወቅቶችን አከፋፈል በተመለከተ እንደተማማርን ታስታውሳላችሁ። ባለፈው ሳምንት በነበረን ትምህርታችን ውስጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወቅቶች በአራት እንደሚከፈሉና እነዚሁም ክረምት፣ መጸው፣ በልግ እና ጸደይ የሚባሉ አራት ወቅቶች እንዳሉና ለማየት ችለን ነበረ። ከዚሁ ጋር በተያያዘ አራቱ ወቅቶች ማለት አራቱ ባህርያተ ሥጋ የሚጸኑባቸው ዘመኖች ማለት ነው። እነዚሁም መሬት፣ ውሃ፣ እሳትና ነፋስ ናቸው። በአራቱ ወቅቶች ውስጥ እሳት የሚጸናበት ዘመን አለ፣ ውሃ የሚጸናበት፣ ነፋስ እና መሬት የሚጸኑበት ጊዜ አለ። ስለዚህ አሁን እኛ ያለንበት ዘመን ዘመነ ክረምት ይባላል። ይኸውም ውሃ የሚጸናበት ጊዜ ዘመነ ማይ እንደሚባል አንስተናል። እነዚህ አራት ወቅቶች በሌላ አነጋገር አራቱ ባህርያት የሚጸኑባቸው ወቅቶች ስለሆኑ እነዚህ አራቱ ባህርያት የራሳቸው አንድ አንድ አካል ኑሯቸው ሶስት ሶስት ግብር ያላቸው ናቸው እንደሆኑ ባለፈው ሳምንት ትምህርታችን አንስተናል። እሳት አንድ አካል ሲሆን ሶስት ግብር ያለው ነውና ይህም እግዚአብሔር በፍጥረታት ውስጥ አንድነት ሶስትነቱን በስነ ፍጥረት እንድንረዳ አስቀድሞ እንደሰራልን ተገንዝበናል ማለት ነው። ይኸውም እግዚአብሔር አንድ ባህሪ ሲኖረው ሶስት አካል፣ ሶስት ስም፣ ሶስት ግብር ለመኖሩ ምሳሌዎች ናቸው ማለት ነው። ከዚሁ ጋር አያይዘን ሌላው የተመለከትነው አራቱን ወቅቶች ወይም ባህሪያት እግዚአብሔር ለኛ የፈጠረበት ምክንያት በሱም በባህሪ ውስጥ አራት ነገር እንዳለ ሲያስረዳን ነው። ይኸውም ኃያልነት፣ ፈታሂነት፣ መንጽሔነትና ባኢልነት ነው። እግዚአብሔር ኃያል ነው። ስለዚህ እሳትን የፈጠረልን ኃያል ነኝ ሲል ነው የሚለውን አንስተን ነበረ። እሳት ጠፈር ደፈር ካልከለከለው በቀር ሁሉን ልብላ ቢል እንደሚቻለው ሁሉ፣ ላቃጥል ቢል እንደሚቻለው ሁሉ እግዚአብሔርም ቸርነቱ ካልከለከለው ሁሉን ማድረግ እንደሚችል ኃያልነቱን በዚህ እንደተረዳንና ነፋስ ፈታሄ ነው፣ እግዚአብሔርም ፈታሄ ነው። ፈታሄ ማለት እንክርዳዱን ከስንዴ ይለያል ነፋስ፣ ጌታም ጻድቃንን ከኃጥአን እንደሚለይ። ውሃ መንጽሔ ነው፣ ጌታም መንጽሔ ሥጋ ወነፍስ ነው። ውሃ ያነጻል፣ ጌታም ያነጻልና። የመጨረሻው ባይል ነው። በዚህ ደግሞ ምድር ትመሰላለች፣ አፈር ማለት ነው። ምድር የማይገኝባት ነገር የለም፣ ከምድር ያልተገኘ ነገር የለም፣ ከአምላካችንም ያልተገኘ በጎ ነገር ሁሉ የለም ብለን አንስተን ነበረ ያቆምነው። ዛሬ ደግሞ እግዚአብሔር ቢረዳንና ምስጢር ቢያከናውንልን ቢገልጥልን ከአባቶቻችን ጋር እንደነበረ ከኛም ጋር ቢሆንልን ከዚህ የቀጠለውን ሁለተኛውን ክፍል እናያለን ማለት ነው። ዛሬ የምንመለከተው ከነዚህ ከአራቱ ባህሪያት ወይም አራቱ ወቅቶች ውስጥ ደግሞ የሚዳሰሱና የማይዳሰሱ ቀሊላንና ክቡዳን አሉ ማለት ነው። እነዚሁም ከአራቱ ውስጥ ውሃና መሬት የሚዳሰሱ ሲሆኑ እሳትና ነፋስ ደግሞ የማይዳሰሱ ናቸው። እሳትና ነፋስ ቀሊላን ሲሆኑ፣ ቀላሎች ሲሆኑ፣ ውሃና መሬት ደግሞ ክቡዳን ናቸው። ስለዚህ አሁን በዚህ ውስጥ የእግዚአብሔርን ቸርነት እንረዳለን። የሚዳሰሱትን ከማይዳሰሱት ጋር አስማምቶ የሚያኖር አምላክ ነው። ረቂቃኑን ከግዙፋኑ ጋራ፣ ቀላሎቹን ከከባዶቹ ጋራ ሊያኖር የሚችል አምላክ ነው ማለት። ስለዚህ በስነ ፍጥረት ውስጥ እግዚአብሔር አቻችሎ ወይም አዋህዶ አገነዛዝቦ የማያኖረው ፍጥረት የለም። ስለዚህም በመረዳት ዛሬም በዚህ ዘመን የምንኖር ሰዎች ከማንኛችንም ጋር እግዚአብሔርን በመካከላችን አድርገን አንድ ሆነን ለመኖር እንደምንችል እነዚህ ፍጥረታት ያስረዳሉ። የሚዳሰሱት ከማይዳሰሱት ጋር ይኖራሉ ማለት ነው። አሁን በእኛም በተፈጥሯችን ቤተክርስቲያን ውስጥ ስንኖር ሁለት አይነት አካላት አሉ፣ ረቂቃንና ግዙፋን የሆኑ የተሰወሩ ቅዱሳንና ደግሞ በግልጥ ያሉ ቅዱሳን አብረው ይኖራሉ። ስለዚህ እግዚአብሔር ሁሉን አንድ አድርጎ መግዛት የሚችል አምላክ መሆኑን እንረዳለን። በዚያ ላይ ደግሞ በጣም የሚገርመው አሁን በቆምንበት ምድር ላይ ከምድር በታች ውሃ አለ፣ ከውሃ በታች እሳት አለ፣ ከእሳት በታች ነፋስ አለ። አሁን እሳትና ነፋስን ከክቡዳኑ በታች ነው ያደረጋቸው። ቀሊላኑ ከታች ናቸው፣ ክቡዳኑ ከላይ ናቸው። ከባዱ እንደ ሰውኛው ካየነው ከባዶቹ ከታች ነው መሆን ያለባቸው። ቀላሎቹ እንዴት ከባዶቹን ቻሏቸው ቢባል እግዚአብሔር ከሃሊ ኩሉ መሆኑን የምንረዳበት ነው ማለት ነው። እሳትና ነፋስ ከታች ውሃና መሬት ከላይ አድርጎ ነው የፈጠራቸው። ቀሊላኑ ወደ ላይ እንውጣ ሲሉ ክቡዳኑ እንዲያስቀሯቸው፣ አንዱ አንዱን እንዲይዘው ማለት ነው። ክቡዳኑ ወደ ታች እንውረድ ሲሉ ቀሊላኑ ይሸከሟቸዋልና ከሃሊነቱን እንድንረዳ አድርጎ በዚህ መንገድ ፍጥረታትን ፈጥሯል ማለት ነው። አራቱንም ወቅቶች እንዲህ ነው ያደረገው፣ ከዚህ አሁን ከዘመነ ባይ በኋላ ዘመነ ነፋስ ይመጣል። ከዘመነ ነፋስ በኋላ እሳት ይመጣል። አሁን ተመልከቱ። ከዘመነ እሳት በኋላ ደግሞ ዘመነ መሬት ይመጣል። ከመሬት በኋላ ደግሞ እንደገና ውሃ ይመጣል። አሁን ያገናኛቸው ውሃና መሬት ይገናኛሉ። ውሃና መሬት በዘመናት በወቅቶች ውስጥ ይገናኛሉ። ውሃና ነፋስ ይገናኛሉ። ነፋስና እሳት ይገናኛሉ። እሳትና መሬት ይገናኛሉ። ሁሉም ግን አይስማሙም። ግን በአንድ ዘመን ውስጥ ይኖራሉ። የማይስማሙ ናቸው። በሚያስማማቸው ነገሮች እየተስማሙ በዘመን ውስጥ ቁርኝት ፈጥረው አንድ ዓመት ይሆናሉ ማለት ነው። በሰው ባህሪም ውስጥ እንደዚሁ መሬት አለ፣ ውሃ አለ፣ አፈር አለ፣ መሬት አለ፣ እሳት አለ፣ ውሃ አለ፣ ነፋስ አለ። ስለዚህ እነዚህ በአንድ ላይ ሆነው በሚያስማማቸው መንገድ ተስማምተው የእግዚአብሔርን ከሃሊነት እየገለጡ ይኖራሉ እና ከነዚህ ፍጥረታት ይህንን እንማራለን ማለት ነው። ሌላኛው ከዚሁ ጋር አያይዘን የምናየው ነገር ምንድን ነው? ከአራቱ ወቅቶች በተለየ አሁን ያለንበት ወቅት ነው በጥልቀት እንድንመለከተው ያስፈልገው። አሁን ያለንበት ወቅት ዘመነ ክረምት ይባላል። ይኸውም ከሰኔ 26 እስከ መስከረም 25 ያለው ዘመነ ክረምት ይባላል። ዘመነ ክረምት በዚህ ወቅት የሆነበት ምክንያት አለ። ለምን ከሰኔ እስከ መስከረም ሆነ የሚል ሐሳብ ሊኖረን ይችላልና ለዚህም ቤተክርስቲያኒቱ ድንቅ የሆነ መልስ አዘጋጅታ ትጠብቀናለች። ልዑል እግዚአብሔር ከኖህ እጅ መልካሙን መዓዛ መስዋዕት ተቀብሎ የማይለወጥ ኪዳንን ያቆመበት፣ ለመጀመሪያ ጊዜ ሰማዩን በደመና የጋረደበት፣ ለኪዳኑ ምልክት የሆነውን ቀስቱን በደመና ያኖረበት፣ ዝናመ ምሕረት ጠለ በረከት መስጠት የጀመረው በሰኔ ወር ስለሆነ ነው። ስለዚህ የኛም ክረምት የሚጀምረው በሰኔ ወር ነው። ጠለ በረከቱን ዝናመ ምሕረቱን እግዚአብሔር የሰጠበት ወቅት። በኃጢአት ምክንያት በኖህ ዘመን የነበሩ ሰዎች ሰባ ትካት ሲጠፉ ኖህ ከነቤተሰቦቹ በመርከብ ድኗል። ከዚያ በኋላ ከመርከብ ወጥቶ የጥፋት ውሃ ሲጎድል ለእግዚአብሔር መስዋዕት አቀረበ። እግዚአብሔርም የኖህን መስዋዕት አሸተተለት፣ ተቀበለው። ከተቀበለው በኋላ ቃል ኪዳን ገባለት በኖህ ጥያቄ መሰረት ብዙሁ ወተባዝሁ ወምልዋ ለምድር፣ ብዙና ተባዙ ምድርንም ሙሏት ብሎ እግዚአብሔር ለኖህ ሲነግረው ኖህ እንዲህ አለው እግዚአብሔርን፣ የኔ ልጆች ማጥፋታቸውን ላያቆሙ አንተም መቅጣትህን መዓትህን ላታቆም ብንበዛ ምን ዋጋ አለው? ለመጥፋት መብዛት ምን ያደርጋል ብሎ እግዚአብሔርን ይጠይቀዋል። ይሄኔ እግዚአብሔር ቃል ኪዳን ገባለት። እሰይም ቀስቴ በውስተ ደመና ከመ ኢያማስና ለምድር በማየ አይህ፣ ዳግመኛ ምድርን በፍል ውሃ ላላጠፋት በቀስተ ደመና ምልክት ቃል ገባውልህ ብሎ ቃል ኪዳኑን ያጸናበት፣ ዝናመ ምሕረት ጠለ በረከት እግዚአብሔር ከጥፋት በኋላ የሰጠበት ወር ሰኔ ወር ስለሆነ የእኛም ዘመነ ክረምት ይህንን አስመልክቶ በሰኔ ወር ይገባል ማለት ከሰኔ 26 እስከ መስከረም 25 ያለው ዘመን ዘመነ ክረምት ይባላል። በዚህ መሰረት ጊዜውን ሳይለውጥ ወራቱን ሳያናውጥ በጥንተ መሰረቱ ሲመላለስ ይኖራል። የመጀመሪያውን ጠለ በረከት፣ ጠለ ምሕረት፣ ዝናመ ምሕረት፣ ጠለ በረከት፣ ዝናመ ምሕረት በሰጠበት ወቅት ዛሬም በሰኔ ጊዜውን ጠብቆ ዝናሙ ይመጣል፣ ውሃው ይመጣል። ስለዚህ እግዚአብሔር ፍጥረታትን ሁሉ በቃል ኪዳን አጽንቶ እንደሚያኖራቸው እንረዳለን ማለት ነው። ጨለማው በሰዓቱ ይመጣል፣ በሰዓቱ ይሄዳል። ብርሃኑ በሰዓቱ ይመጣል፣ በሰዓቱ ይሄዳል። ክረምቱ በሰዓቱ ይመጣል፣ በሰዓቱ ይሄዳል። በጋውም እንደዚሁ እያደረገ ፍጥረታትን ሁሉ በአምላካዊ ቃል ኪዳኑ ጠብቆ የሚኖር መሆኑን እንረዳበታለን ማለት ነው። እንዲህ ካል ከቃሉ ትርጉም ስንጀምር ክረምት ማለት ምን ማለት ነው የሚል ሐሳብ እናነሳለን። ክረምት ማለት ከርመ ከረመ ከሚለው የግዕዝ ግስ የመጣ ቃል ሲሆን ክረምት ማለት መክረም መሰንበት ማለት ነው። ዘመነ በጋው አልቆ ዘመነ ማይ ወይም ደግሞ የክረምት ወቅት የሚጀምርበት ጊዜ እንደሆነ ትርጉሙ ያስረዳናል። ስለዚህ ጠቅለል ስናደርገው ዘመነ ክረምት ማለት ዘመነ ማይ ማለት ነው። ውሃ የሚጸናበት ላዩም ታቹም ውሃ የሚሆንበት ጊዜ ነው። በዚህ ዘመን ውሃ ይሰለጥናል። ሁሉም ፍጥረታት የሚሰለጥኑበት ጊዜ አለ። ሰሎሞን ለዚህ ነው ቦ ጊዜ ለኩሉ፣ ለሁሉ ጊዜ አለው ይላል። ስለዚህ ውሃ የሚሰለጥንበት ጊዜ አለ፣ እሳት የሚሰለጥንበት ጊዜ አለ፣ ነፋስ የሚሰለጥንበት ጊዜ አለ፣ መሬት የሚሰለጥንበት ጊዜ አለ። በሰው ባህሪም ውስጥ እንደዚሁ ነው። ነፋሳዊ ባህሪያችን የሚሰለጥንበት ጊዜ አለ። ከ1 እስከ 20 በሆነው እድሜያችን ውስጥ፣ ከ20 እስከ 40 ባለው እሳታዊ ባህሪያችን ይሰለጥናል። ከ40 እስከ 60 ውሃ ባህሪያችን ይሰለጥናል። ከ60 እስከ 80 ባለው ደግሞ መሬት ባህሪያችን ይሰለጥናል ማለት ነው። ስለዚህ በዚህ ወቅት ውሃ አፈርን ያጥባል፣ እሳትን ያጠፋል። ይህንን የሚሰለጥንበት ጊዜ ነው። ግን ሰለጠንኩ ብሎ ፍጥረታትን በሙሉ አይደመስስም። አፈርን ያጥባል፣ እሳትን ያጠፋል። ቢሆንም ግን በሚስማማ ባህሪው ከሌሎቹ ፍጥረታት ጋር ተስማምቶ ይኖራል። አሁን በብሩህነቱ ከእሳት፣ በቀዝቃዛነቱ ከነፋስ ጋር ተስማምቶ ይኖራል። በእርጥብነቱ ደግሞ ከመሬት ጋር ተስማምቶ ይኖራል። ስለዚህ ቢሰለጥንም በሚስማማ ባህሪው ግን ሌሎቹን ፍጥረታት ጠብቆ ነው የሚኖር ውሃ ማለት ነው። ሁሉንም አያጠፋም። ገና አፈርን ማጠብ እችላለሁ ብሎ አፈርን አያጥበውም። በእርጥብነቱ ከአፈር ጋር ተስማምቶ ይኖራል ማለት ነው። እሳትን አጠፋለሁ ብሎ እሳትን አያጠፋም። በብሩህነቱ በብሩህነት ጠባዩ ከእሳት ጋር ተስማምቶ ይኖራል። ሌላው ደግሞ በቀዝቃዛነቱ ከነፋስ ጋር ተስማምቶ ይኖራል ማለት ነው። ስለዚህ መስማማትን ከወቅቶችና ከፍጡራን መረዳት ይገባል ማለት ነው። ሰው በሚሰለጥንበት ጊዜ፣ ስልጣን ሹመት ባገኘበት ጊዜ፣ ሀብት ባገኘበት ጊዜ ሌሎቹን ላጥፋ ማለት የለበትም። ከውሃ መማር አለብን። ውሃ በሚሰለጥንበት ጊዜ ሌሎቹን ላጥፋ እንዳላለ ሁሉ እኛም በምንሰለጥንበት ጊዜ ዘመን በሚቀናን ጊዜ ሌሎቹን እናጥፋ፣ ከምድረ ገጽ እንለያቸው የሚል ጠባይ ሊኖረን አይገባምና ከውሃ ማነስ አይገባም። ከሱ መማር አለብን ማለት ነው። ሳይስማማ የሚኖር ፍጥረት የለም ከሰው በቀር። ፍጥረታት በሙሉ ተስማምቶ ነው የሚኖሩ። የማይስማማ ጠባይ ሊኖራቸው ቢችልም በሚያስማማቸው ግን ተግባብተው ይኖራሉ። ስለዚህ እኛን የሚያግባባን በጣም ብዙ ነገር አለ። የሚያለያየን ቢኖር እንኳን በጣም በርካታ ነገሮች ደግሞ የሚያገናኙን አሉ። እንደው ሌላው እንኳ ቢቀር ሰው መሆን አንድ ያደርገናል። እንደ ሌሎቹ ዓይን እንዳላቸው፣ ጆሮ እንዳላቸው፣ ጥርስ እንዳላቸው፣ አካል እንዳላቸው እኛም አለን። ስለዚህ እኔን የሚመስለውን ሰው እንዴት ላጠፋው እነሳለሁ የሚለውን ሐሳብ በሚገባ ማጽናት አለብን። ሰው መሆን አንድ ያደርገናል። ለአንድ በሚያደርገን ነገር እንዴት ተስማምተን ልንኖር አንችልም? በዚያ ላይ ደግሞ የሥላሴ አርአያና አምሳል ነን። በድንቅ ጥበቡ ነው የሰው ልጅ የፈጠረው። ስለዚህ የማያስማማ ነገር እንዳለ ሁሉ የሚያስማማም ስላለ በዚያ መሰረት ተስማምተን እግዚአብሔርን እያገለገልን መኖር አለብን ማለት ነው። ስለዚህ ውሃ የሚሰለጥንበት ጊዜ ነው። በዚህ ሌሎቹን ፍጥረታት አያጠፋም። ውሃ በዕለተ እሑድ የተፈጠረ ሕይወት ሰጭ ፍጡር ነው።
ከአራቱ በዕለተ እሑድ ከተፈጠሩት ከአራቱ ባሕርያተ ሥጋ አንዱ ውሃ ነው። ውሃ የተፈጠረው በዕለተ እሑድ ነው ማለት ነው። በተፈጠረበት ዕለት ከዚህ ከምድር እስከ ብሩህ ሰማይ ድረስ ያ የተፈጠረው ውሃ ምድርን ሞልቷት ነበረ ይላል። በመላ ከምድር እስከ ሰማይ ድረስ ውሃ መልቶ ነበረ። ስለዚህ በወሰንና በደንበር እንዲወሰን የተደረገበት ያ እሁድ የተፈጠረው እና ከምድር እስከ ሰማይ መልቶ የነበረው ውሃ ወሰንና ደንበር እንዲኖረው የተደረገ በዕለተ ሰኑይ ወይም በሰኞ ቀን ነው። ስለዚህ ይሄ ከተደረገ በኋላ ይህ ውሃ የተወሰነው በሶስት ክፍል ነው። የመጀመሪያው ክፍል ከላይ ከጠፈር በላይ ሃኖስ ይባላል። እንደ ገበታ ውሃ የሚወዛወዝ ታዋኪ ብጽብጽ ውሃ ስለሆነ ባቢል በሚባል ነፋስ ገድቦ እግዚአብሔር አጽንቶታል። ስለዚህ አንደኛው ክፍል ሃኖስ ይባላል። ከሃኖስ ዝቅ ብሎ የብርሃናት መመላለሻ የሆነ ጠፈር የሚባል ደግሞ የውሃ ዓለም አለ ማለት ነው። እኛ ቀና ብለን ስናየው ምናየው ማለት ነው። እሱ ጠፈር ውሃ ነው። ሌላኛው ደግሞ በዚህ ዓለም የተወሰነው ብሄሞትና ሌዋታን ከበው የያዙት ውቅያኖስ የሚባል ሌላ የውሃ ዓለም አለ ማለት ነው። ስለዚህ በቤተክርስቲያናችን አስተምህሮ መሰረት አራት ዓለማተ ማይ አሉ፣ ወይም ደግሞ አራት የውሃ ዓለሞች የሚባሉ። አንደኛው ቅድም እንዳልኩት ሃኖስ፣ ሁለተኛው ጠፈር፣ ሶስተኛው ውቅያኖስ፣ አራተኛው ደመና ይባላል ማለት ነው። ስለዚህ እነዚህን እግዚአብሔር በቸርነቱ በየቦታቸው ወስኖ አስቀምጧቸዋል። አንዱን እጅ ሃኖስ፣ አንዱን እጅ ጠፈር፣ አንዱን እጅ ውቅያኖስ አድርጎ ምድርን ነፃ አድርጓታል። ምድርን ነፃ አድርጓታል። ስለዚህ ምን እንረዳለን ማለት ነው? በዚህ እግዚአብሔር በቸርነቱ ብዛት በውቅያኖስ ያለውን ውሃ በቃል ኪዳኑ ጠብቆ እኛን በጎርፍ እንዳያጠፋን፣ ከዚህ በላይ ደግሞ ሁለቱን እጅ ውሃ ደግሞ ጠፈርና ሃኖስ አድርጎ ኃጢአት እየሰራን በደል እየሰራን ግን በዚህ ላይ ባለው ውሃ ይሄን ውሃ ለቆ ሳያጠፋን። አሁን ተመልከቱ የእግዚአብሔር ቤተሰቦች፣ ይሄ በዚህ ላይ ያለው ውሃ የሰው ስልጣን ቢሆን ኖሮ እስካሁን ድረስ ዓለም በውሃ ተጥለቅልቃ ነበረ። ግን እግዚአብሔር በትዕግስቱና በቸርነቱ ውሃውን ጠብቆ ይጠብቀናል እኛንም በቸርነቱ ማለት ነው። በሊቃውንተ ቤተክርስቲያን አባቶቻችን ትርጓሜ ወይም ደግሞ ርቱዐ ሃይማኖት የሚባል አንድ ሊቅ ምን ይላል? ይሄ ውሃ የተባሉት በብሉይ ኪዳን ዘመን እስከ ክርስቶስ መምጣት ያሉት የአበው ዘመን ነው፣ ወይም ደግሞ ብሉይ ኪዳን የሚባለው ዘመን ነው። ስለዚህ ያንን ጠቅላላ ብሉይ ኪዳኑን ውሃ የተባለው ብሉይ ኪዳኑን ነው። ያንን ከሶስት ከፈለውና በየቦታው አስቀመጠው። ከሶስት ከፈለው የተባለው ዘመነ አበው፣ ዘመነ መሳፍንትና ዘመነ ነገስት ነው። ስለዚህ በሶስት ዘመናቱን ከፍሎ እነሱ ቦታ ቦታ ከያዙ በኋላ ሶስቱ ዘመናት ካለፉ በኋላ ምድር ነፃ ሆነች፣ ተገለጠች ይላሉ። ምድር የተባለችው እመቤታችን ናት ይላሉ። ስለዚህ በዚህ ምስጢር ውስጥ ውሃውን በመክፈሉ ውስጥ ለኛ ለድህነታችን የሚሆን ነገር አምላካችን ሲያስቀምጥልን እንደነበረ ሊቁ ርቱዐ ሃይማኖት ይገልጽልናል ማለት ነው። ስለዚህ ሶስቱን ውሃ በዚህ መንገድ አስፍሮታል ማለት ነው። አራተኛው የውሃ ዓለም ደመና ነው ብለናል። ደመናም የተፈጠረው ከውሃ ነው፣ በዕለተ ሰኑይ ነው። በዕለተ ሰኑይ ከዚህ እስከ ብሩህ ሰማይ መልቶ የነበረውን ውሃ በሶስት ከፍሎ ካስቀመጠ በኋላ ከእርጥብ ባሕር እርጥብ ጢስ፣ ከደረቅ መሬት ደግሞ ደረቅ ጢስ እንዲወጣ አድርጎ በውሃ ላይ ተገናኝቶ ደመና ተፈጥሯል። ያ ከደረቅ ጢስና ከእርጥብ ጢስ ተዋህዶ የተፈጠረው ደመና ወደ ውቅያኖስ ወርዶ ውሃ ጠልፎ ወደ ላይ ወጥቶ በመገብተ ደመናት መላእክት አማካኝነት ምን ይሆናል ማለት ነው? ውሃ ቋጥሮ ወጥቶ ወደ ምድር ይፈስና ምድር ርሳ ዘር በቅሎ እኛ ተመግበን እንድንኖር ይሆናል ማለት ነው። በዚህ በፍጥረታት ውስጥ በተለይ በደመና ውሃን ቋጥሮ ወደ ላይ በሚወጣበት መስመር ውስጥ ያለው የእግዚአብሔር ካህሊነትና ቸርነት ደግሞ አባቶቻችን እንዳስተማሩን የሚገርም ነው። ደመናው ረቂቁ ደመና ረቂቁን ውሃ ቋጥሮ ይዞ መውጣቱ እንዴት አላፈሰሰም? በተነጊሜ ረቂቅ ዘየአቁሮ ለማይ የአርጎ እምቀላይ ዋያወርዶ እምንውሃ ሰማይ ብሎ ሊቁ አባ ጊዮርጊስ ዘጋስጫ በመጽሐፈ ሰዓታት እንደደረሰን በተነጊሜ ረቂቅ ዘየአቁሮ ለማይ፣ በረቂቁ ደመና ውሃውን ቋጥሮ ይዞ የሚወጣ፣ በደመና አይበት በነፋስ ወደልጋዝ ጭኖ ወደ ላይ አውጥቶ ወደ ምድር የሚለቀው እሱ ነው። ከዚያ ደግሞ በሚገርመው ሁኔታ ያ ደመና እንዳያፈስ ደግሞ በውስጡ በነፋስ ይቋጥረዋል። እንዳያፈስ የሚያደርገው ነፋስ ነው።
እንግዲህ ከደመና ይልቅ ነፋስ ይረቃል። በሚረቀው ነፋስ አማካኝነት ደግሞ እንዳያፈስ አድርጎ ይቋጥረዋል። ስለዚህ ውሃ ብሩህ ነው መልኩ፣ ደመናም ደግሞ ብሩህ ነው። ነገር ግን ውሃ የያዘው ደመና ጠቁሮ የምናየው በነፋስ ስለሚቋጠረው ነው። ስለዚህ ረቂቁን በረቂቁ ቋጥሮ ረቂቁን አሳድሮ በዚህ መንገድ ነው የሚመግበን ማለት ነው። ጸልሙ ማያት በውስተ ደመናት ብሎ ነቢዩ ዳዊት እንደነገረን ውሃዎች በደመና ውስጥ ጠቆሩ ይላል። ውሃ አይጠቁርም፣ ደመናም አይጠቁርም፣ ግን በነፋስ ስለሚጠቀለል ነው ማለት ነው። ስለዚህ ከአራቱ አንዱ ዓለመ ማይ ደመና መሆኑን ልንረዳ ይገባል ማለት ነው። ከዚህ ጋር አያይዘን የክረምት ምስጢራዊ ትርጓሜ ያለው ራሱን የቻለ የክረምት የመጀመሪያው ዝናብ እና የደመና ጊዜ የሚጸናበት ነው። ላይ ውሃ ታቹም ውሃ የሚሆንበት ጊዜ ነው። የልምላሜ ወቅት ነው። ዘመነ ክረምት ስንል ምስጢራዊ ትርጓሜው ይሄ ነው። የነጎድጓድና የመብረቅ ወቅት ነው። የወንዞች ሙላት ዘመን ነው። ወንዞች ሁሉ የሚመሉበት ዘመን ነው ማለት ነው። ስለዚህ የነጎድጓድና የመብረቅን ስንመለከት እነዚህ በራሳቸው የሚሰሙበት ወቅት ነው ዘመነ ክረምት። መብረቅ የሚባለው ከቀዝቃዛና ከሞቃት አየር የሚፈጠር ወይም ደግሞ ከደመና ውስጥ የሚወጣ ደመናው ደረቅና እርጥብ ጢስ ተገናኝቶ የሚፈጠር ስለሆነ በዚህ ሰዓት ደረቁና ቀዝቃዛው አየር ሲገናኝ መብረቅ ይፈጠራል። መብረቅ የሚባለው ከደመና ውስጥ የሚወጣው ብልጭታና ነጸብራቅ ሲሆን ነጎድጓድ የሚባለው ደግሞ ከነጸብራቅ ውስጥ የሚወጣው አስፈሪ ግርማ ያለው ድምፅ ነው። መብረቅና ነጎድጓድ የሚባሉት እነዚህ ናቸው። ስለዚህ እግዚአብሔር በቸርነቱ ሁሉንም ፍጥረታት የሚፈጥረው ለኛ መግቦት ነው። ለምሳሌ ነፋስ ምን ያደርጋል? ነፋስ ምን ያደርጋል? ምን ይጠቅማል? መብረቅ፣ ነጎድጓድ ምን ያደርጋል? ምን ይጠቅማል ብንል እግዚአብሔር ሁሉን ለኛ መግቦት ያዘጋጀው መሆኑን እንረዳለን። ለምሳሌ ነፋስን የፈጠረው ለምንድን ነው? ነፋስ ፍሬ ያሳድጋል፣ የሰው ቁመት ያሳድጋል፣ ኃይል፣ ጽን፣ ሕይወት ይሆናል፣ መዓዛ፣ በጎ መዓዛ ያመጣል ነፋስ። ስለዚህ ነፋስ ከሌለ ሰው መኖር አይችልም፣ መዓዛ ማግኘት ስለማይችል ማለት ነው። ስለዚህ ነፋስ በሌለበት ቤት ውስጥ ብንኖር የሰውነታችን ጠረን ተቀይሮ ለሞት ልንበቃ እንችላለን። ስለዚህ ነፋስ ሕይወት ነው፣ ጽን ነው። ነፋስ የሚያገኘው ሰው ጽን ኃይል ያገኛል፣ ፍሬ ያሳድጋል፣ ቁመትም ያሳድጋል። ቁመታችን የሚያድገው በእህል አይደለም፣ በነፋስ ነው። ምንበላውን ምግብ አመቻችቶ ቁመታችን ወደ ላይ እንዲወጣ የሚያደርገው ነፋስ ነው። ስለዚህ ሁሉን እግዚአብሔር ለጥቅም ነው ያደረገው ማለት ነው። በበጎ መንገድ ከተመላለስን፣ ሕጉን ካከበርን እግዚአብሔር የፈጠረው ሁሉም እኛን ለመጥቀም ነው። ለኛ ጥቅም ያልፈጠረው ፍጥረት ስለሌለ፣ ለምሳሌ ነፋስ ለኛ ነው፣ ውሃ ለኛ ነው። በሕጉ ካልተመላለስን ግን ለሕይወት የፈጠረልን ነፋስ ለሞት ይሆነናል። ብርድ ሊመታን ይችላል፣ በሽታ ሊሆነን ይችላል። በሕጉ የሚመላለሱ ሰዎች ካሉ ለምሳሌ በብሉይ ኪዳን ወይም ደግሞ በሰባት ትካት ዘመን ውሃ የሰዎች መጥፊያ ሆኗል። እግዚአብሔር ውሃን የፈጠረው ለምሕረት ነው። በሕጉ ለማይመላለሱ ግን ለመዓት ይሆናል ማለት ነው። መላእክትን እግዚአብሔር የፈጠረው ለምሕረት ነው። በሕጉ ለማይመላለሱ ግን የምሕረት መልአክ የመዓት መልአክ ይሆንባቸዋል። ለሕዝቅያስ የምሕረት መልአክ የሆነው ቅዱስ ሚካኤል ለሰናክሬም ግን የመዓት ነው። ለምን? ከመልአኩ ሕግና ሐሳብ የወጣ ስለነበረ ማለት ነው። ለሌሎቹም በየዘመናቱ ለተነሱ ቅዱሳን መላእክት፣ ሌሎቹም ቅዱሳን በሕጉ ለሚመላለሱት የምሕረት ናቸው፣ በሕጉ ለማይመላለሱት የመዓት ናቸው ማለት ነው። ስለዚህ ይህንን እንረዳበታለንና በዚህ በዘመነ ክረምት መብረቅና ነጎድጓድ ይጸናል። ነጎድጓዱ የእግዚአብሔርን አስፈሪነት ግርማውን እንድንረዳበት፣ መብረቁና ነጎድጓዱ ደግሞ በሌላ አንጻር ይሄ የፍሬያት አበቦች ረግፈው ወደ ፍሬ እንዲበቁ የሚያደርገው፣ በዚያ ላይ ደግሞ ክፉ ሰዎችን እግዚአብሔር የሚቀጣበት፣ ከሁሉ በላይ የሚደንቀው ግን በዚህ በመቅድመ ወንጌል መብረቅ ምን ያህል የሚጠቅማቸው ፍጥረታት እንዳሉ ደግሞ በተለየ የምንማርበት አንድ ታሪክ አለ። ይኸውም ዋሊያ የምትባል አንዲት ፍጥረት አለች። ይቺ ዋሊያ በፍጥረታት ብዙ ነገር አለ። ምጥ በሁሉ አለ። ምጥ የሌለበት ፍጥረት የለም እንደየጸጋው፣ ግን በሁሉ አለ፣ በዋሊያ ግን ይጸናል ይላል። ፍጥረታት በጣም ጥቂት ቀናት ሊያምጡ ይችላሉ። ዋሊያ ግን 6 ወር እንደምታምጥ በቅዱሳት መጻሕፍት ተጽፏል። 6 ወር ታምጣለች።
ልጇንም የምትወልደው በጣም በስቃይ ከምጧ ከመጣበት ጊዜ ጀምሮ 6 ወር አስቆጥራ በመጀመሪያ ራሱ፣ ከዚያ ትከሻው፣ ከዛ ወገቡ ወጥቶ ከዚያው ከማይጸኗ እንዳለ ግማሽ አካሉ አድጎ ሳር መንጨት፣ ውሃ መጎንጨት ይጀምራል። እዚያ ክረምት ሲመጣ መብረቅና ነጎድጓድ ብልጭታና የነጎድጓድ ድምፅ ሲሰማ በዚያ ደንግጦ ከእናቱ ማኅፀን ሾልኮ ይወጣል። ስለዚህ ዋሊያ ከጭንቅ የምትገላገለው ክረምት ሲመጣ ነው፣ መብረቅና ነጎድጓድ ድምፅ ስትሰማ ማለት ነው። ስለዚህ እግዚአብሔር በምጥ የተያዙትን ፍጥረታት ከጭንቅ የሚያወጣበትም አንዱ መንገዱ መብረቅና ነጎድጓድ ነው ማለት ነው። ስለዚህ ይህ ዘመን በስፋት ስለ ስነ ፍጥረት መገኛና ግኝት፣ ምግብና ሕይወት የሚነገርበት፣ ፍጡርን ከፈጣሪ፣ መጋቢን ከተመጋቢ፣ ሰፊውን ከጠባብ፣ ቅርቡንም ከሩቅ ለይቶ ለማሳየት የሚቻልበት ድንቅ የእግዚአብሔር ስጦታ ዘመን ነው ዘመነ ክረምት። የራስንም ሆነ የሌላውን ማንነት ክብር ለይቶ የሚያሳውቅ ዘመን ነው ዘመነ ክረምት። በጠቅላላ የእግዚአብሔርን ቸርነት መግቦት ካህሊነት የምንረዳበት ነው። ይሄ ዘመነ ክረምት በሶስት ዋና ዋና ክፍሎች ይከፈላል። የመጀመሪያው በዓተ ክረምት የክረምት መግቢያ፣ ሁለተኛው ማእከለ ክረምት መካከለኛው፣ ሶስተኛው ፍጻሜ ክረምት የመጨረሻው ክረምት ይባላል ማለት ነው። በዓተ ክረምት የሚባለው ከሰኔ 26 እስከ ሐምሌ 19 ያለው ጊዜ ነው። በውስጡ 23 ቀናት አሉት። በዚህ ወቅት ጉምና ደመና ይመላለሱበታል፣ ዘር ይዘራበታል፣ የተዘራው ይበቅልበታል። በፀሐይ ሐሩር የደረቀው የዛፎች ጫፍ ሁሉ ይለመልምበታል። ስለዚህ እግዚአብሔር በቸርነቱ ይህንን ሁሉ የሚያደርግበት ዘመን ነው ማለት ነው። እነዚህ ዘር ተዘርቶ ዘሩ የሚበቅልበት፣ ደመና በተለይ ደመናና ጉም ጭጋግ የሚሰለጥንበት ጊዜ ነው በዓተ ክረምት ማለት ነው። የመጀመሪያው ጊዜ እስከ ሐምሌ 19 ያለው ማለት ነው። ከዚያ በኋላ ያለው ደግሞ ማእከለ ክረምት ይባላል እና እግዚአብሔር በቸርነቱ ለዚህ ዘመን ለክረምቱ አብቅቶ ቸርነቱ መግቦቱን ሳያቋርጥ የሚያኖረን አምላከ ቅዱሳን እግዚአብሔር የተመሰገነ ይሁን። በሚቀጥለው ሳምንት ትምህርታችን ማእከለ ክረምትን በተመለከተ እንማማራለን። እስከዚህ ሰዓት የጠበቀን የሊቃውንት አምላክ እግዚአብሔር አምላካችን ተነግሮ ስለማያልቅ ቸርነቱ ስሙ ለዘላለሙ የተመሰገነ ይሁን። ይቆየን። አሜን።